ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሰላም ሰላም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? እንግዲህ ከቀኑ መረጃ በመለስ ደግሞ ዳግም በዚህ ምሽት ተገናኝተናል። የምሽቱን ደግሞ መረጃ አጠናክሮ ይዞልን የመጣው ፓስተር አለማየሁ ነሙ ነው። እኔም እንግዲህ ፕሮግራሙን እየመራው ወደ እናንተ ዝግጅቱን ለማስተላለፍ ጥረት እናደርጋለን። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። አድማጮች፣ መስመር ላይ ፓስተር አለማየሁ ነሙ ይገኛል። መረጃዎችን እያጠናከረ እንግዲህ ወደ እኛ ይዞልን እየመጣ ነበር። ቀን ላይም አንድ መረጃ አቀብሎናል። አሁንም ወሳኝ የሆነ መረጃ ይዞልን መጥቷል። መረጃውን ደግሞ ከሱ የምናደምጥ ይሆናል። በቅድሚያ ግን ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። እንግዲህ መረጃህን ማቅረብ ትችላለህ።
እንግዲህ ሰሞኑን ጀምሮ እስራኤል ወደ ሱሪያ ዘልቃ እየገባች ነው ያለችው። ዘልቃ መግባት ብቻ ሳይሆን ወደ ደማስቆ መጠጋቷን የሶሪያ መንግስት አመልክቷል ወይም ገልጦታል። መግለጥ ብቻ ሳይሆን ለተባበሩ መንግስታት ድርጅትና ለዓለም አቀፍ ድርጅቶች አቤቱታውን አሰምቷል፣ ጩኸቱን። እና አንዳንድ ሀገሮች በአስቸኳይ እስራኤል የሶሪያን ግዛት ለቃ እንድትወጣ የጠየቁ ቢሆኑም፣ እሱም የጠየቀ ቢሆንም፣ ነገር ግን ከሶሪያ ወታደሮች ጋር፣ ታጣቂዎች ጋር በአንዳንድ ቦታ ላይ ውጊያ ወይም ደግሞ ግጭት ተፈጥሯል። እንግዲህ ይሄ ጥቃት እየደረሰበት ያለው የግዛት መስፋፋት የተያያዘችውን እስራኤል አዲሱን ካርታ ገቢራዊ ለማድረግ ጥረት እያደረገች እንደሆነ አመልክቷል። ምክንያቱም ባለፈው እኛም በመልእክታችን እንደገለጥነው አዲስ ታላቂቱን እስራኤልን እንመሰርታለን የሚለው አዲስ የግዛት መስፋፋት ነው ብለው ነው ሌሎቹ የሚከሷት። እና ስለዚህ እስከ ደማስቆ ድረስ ነው ድንበራችን የሚል ነገር አለ። የናትንያሁ ነገር ወደዛ እንደማይመራ ነው። ነገር ግን ይሄ እንቅስቃሴ አሁን እጅግ አደገኛ ወደሆነ ነገር ውስጥ ይከታል ተብሎ ይታሰባል። ምክንያቱም እስራኤል በአንድ ጊዜ በሁለት ግንባር ነው አሁን ውጊያ እያደረገች ያለችው። አንዱ በሶሪያ ነው። ሁለተኛው ደግሞ ያው እንደምታውቀው በጋዛ ያለው ነገር በከፍተኛ ሁኔታ ከፍተኛ ውጊያ እየተካሄደ ነው ያለው እና ህዝቡንም ከዚህ ከደቡቡም ወደ ራፋ እየገፋች ነው ያለችው።
በርቀትም ቢሆን የየመኑም አለ።
ያው የየመኑም አለ። የየመኑ በዋናነት እንግዲህ በአውሮፕላንና በእንትን ነው። ይሄ እነዚህኞቹ ግን እግረኛንም mechanized ኡንም የጨመረ ነገር ነው። እና አሁን ላይ ያኛውን እንትን ሳትል በሱሪያ መጀመሯ ይሄ አረቦቹም አሁን ምናሉ የጠብ ጫሪነትና የመስፋፋት አባዜ ነው። ስለዚህ ቀጠናውን እየበጠበጠ ያለው ናትንያሁ መሆኑን እንዲታወቅላቸው እያደረጉ ነው ያሉት። እና እንግዲህ ያው ታውቃለህ የሶሪያ መንግስት ገና በሁለት እግሩም አልቆመም። ገና ብዙ ፈተና ያለበት መንግስት ነው። እንደ ሀገር የሽግግር መንግስት ነው። እንደ ሀገር የቆመ መንግስት አይደለም። እና ይህንን መንግስት ላይ ጥቃት መፈጸሙ አግባብ አይደለም የሚል አውሮፓውያኖችም ይህን ነገር እያነሱ ነው። ሌላው ደግሞ ምንድን ነው መሰለ፣ በዮርዳኖስ በጆርዳን ከዚህ ከሶሪያ መንግስት ጋር ድርድሮች እየተደረጉ ነበሩ።
እና እነዛ ድርድር ውጤቶቻቸው ሳይታወቅ ነው አሁን ላይ እንዲህ አይነት የመስፋፋት ነገር የመጣው። እንግዲህ እሷ የምትለው ምንድነው? በሊባኖስና በሶሪያ መካከል አንድ ሸለቆ አለ፣ ወሽመጥ። ያ ወሽመጥ ለሐማስ እና እንዲሁም ደግሞ ለሂዝቦላ፣ በተለይም ለሂዝቦላ የጦር መሳሪያ መተላለፊያና እንደዚሁም ስልጠናዎች፣ ወታደራዊ ሎጂስቲኮች የሚጓዙበት ነው ብላ ነው የምታስበው። አንድ ምክንያቷ ይሄንን ነው። ይህን ሰርጥ መዝጋት አለብኝ ነው የምትለው። ይህን መተላለፊያ ለመዝጋት ደግሞ የግድ ደማስቆ አካባቢ መድረስ አለባት። ስለዚህ ያ አሁን አዲስ ሌላ ችግር እየወለደ መጥቷል። እንግዲህ እኛ ከዚህ በፊትም ዘግበናል። ያው ደማስቆ ባድማ ትሆናለች የሚል ነገር አለ። ሌላው ደግሞ ምንድነው፣ እንደው ምንም በተግባር ባናያትም ቱርክ ቁጣን ያዘለ መግለጫ ሰጥታለች በዚህ ጉዳይ። ቱርክም እስካሁን ድረስ እያደረገች ያለችው ምንድነው? የሶሪያን መከላከያ ወይም አዲስ የተቋቋመውን የሶሪያን ጦር የማደራጀት ስራ እየሰራች ነው ያለችው። መከላከያውን እንግዲህ አደራጅታ የጨረሰች አይመስለኝም። ግን እነዚህ ብረት ለበስ ታንከኞችን፣ ፓይለቶችን፣ ሌሎችንም እያሰለጠነች ነው ያለችው። ስለዚህ አሁንም ቱርክ ደግሞ በአስቸኳይ ይህ መቆም አለበት የሚል መግለጫ ነው የሰጠችው። ነገር ግን ብዙ የፖለቲካ ተንታኞችም ወታደራዊ ተንታኞችም የሚሉት ቱርክና እስራኤል በደማስቆ case መዋጋታቸው የማይቀር ነው የሚል ትንታኔ እየተሰጠ ነው ያለው። እንግዲህ መካከለኛው ምስራቅ ከዚህ በኋላ ይበርዳል ብሎ የጋዛ ጉዳይ ቢያልቅም፣ እንደው አለቀ ብንልም የሚያልቅ አይደለም፣ ግን አለቀ ብንልም እንደው ሰላም ይሆናል ብሎ ማሰብ ዘበት ነው። ምክንያቱም የእስራኤል አጀንዳ የግዛት ማስፋት አጀንዳ ነው። እንግዲህ ባለፈውም ተናግረናል። ኔታንያሁ ሁለት ግዳጅ ነው ያለኝ ብለዋል። ታላቂቱን እስራኤልን መመስረት፣ ሁለተኛው ደግሞ መንፈሳዊውን ይሄ መቅደሱን የሚባለውን ነገር ማደራጀት የሚለው ነው። እነዚህ ነገሮች ሄደው እዛ ቀጠና ላይ የሃይማኖት ጦርነት ወይም ደግሞ እኛ እያልን ያለነው የጉግ ማንጉግን ጦርነት እንዳይጠሩ ያስፈራል። ምክንያቱም አደረጃጀቶቹን ስትመለከት አሁን ላይ የአረቦቹ ዝምታ የጤና አይመስለኝም። ብዙ ጊዜ እዛ አካባቢ ምንድነው ከአንተ ጋር ፊት ለፊት ዲፕሎማሲ ያደርጋሉ፣ ከጀርባ ይረዳሉ። ለምሳሌ አሁን ሱዳን ላይ ስትመለከት የአረቦቹ እጅ አለበት፣ በጎራ በጎራ የአረቦቹ እጅ አለበት። ለምሳሌ ከአንተ ጋር ዲፕሎማሲ ሰላም ናቸው፣ ነገር ግን ከጀርባ ሌላኛውን group ያስታጥቃሉ። ለምሳሌ ሐማስ የራሱ የሆነ በጀት ኖሮት አይመስለኝም። እነዚህ ከግብፅ ጀምሮ መካከለኛው ምስራቅ ላይ ያሉ የአረብ ሀገሮች ኢራንን ጨምሮ አዎ ያስታጥቃሉ። ግብፅ በተለይ ደግሞ ሐማስ እንዲለቅ አትፈልግም። ከጋዛ ፍልስጤማውያን እንዲወጡ አትፈልግም። እማትፈልግበት ምክንያት ከዚህ በፊትም ጠቅሰነዋል። ሁለት መሰረታዊ ምክንያት አለ። ግን ከዛ ውጪ ደግሞ ኔታንያሁ ያፈነዱት ነገር አለ። ድንበራችን ማለትም ይሄ የግብፅ ሲና በረሃን የእኛ ነው የሚሉት ነገር አላቸው። እስከ Suez Canal ድረስ የመግፋት አጀንዳ አላቸው። ይህ እስራኤልንና ግብፅን ደግሞ ቀጣይ የሚያዋጋ ጉዳይ እንደሆነ ፍንትው ብሎ እየታየ የመጣ ነው። እንግዲህ በዛ ቀጠና ያለው ነገር የክርስቶስ ኢየሱስን መምጣትም የሐሰተኛው ክርስቶስንም መገለጥ አመልካች ሁኔታዎች ስለሆኑ በዚህ ረገድ ክርስቲያኖች ንቁ ሆነን ራሳችንን በእግዚአብሔር ቃል አስታጥቀን፣ ራሳችንን ከእግዚአብሔር ጋር አጣብቀን፣ በዚህ ባለቀ ዘመን ከሐሰተኞች ተጠብቀን ክርስቶስ ኢየሱስን ለመቀበል መዘጋጀት አለብን እላለሁ። ስለዚህ ይህንን በግልጽ ቤተ ክርስቲያንም እንድታስተምር ያስፈልጋል። ምክንያቱም ክርስቶስ ኢየሱስ ሊመጣ በደጅ ነው። ይሄ የመካከለኛው ምስራቅም ምስቅልቅል በለው፣ በየትኛውም ዓለም አቅጣጫ የሚነሱት ምስቅልቅሎች አመልካቾች ናቸው። አመልካቾች ብቻ ሳይሆኑ በቃ ሰዓቱ እንደደረሰ እንደቀረበ መቼ እንደሆነ አናውቅም እንጂ አንድ ቀን ወይ ተኝተን ወይ እየሰራን ወይ መንገድ ላይ እየሄድን ንጥቀት እንደሚሆን፣ መለከቱ እንደሚነፋ ምንም አጠራጣሪ ነገር የለውም ለማለት ነው። እንግዲህ ለዛሬ ምሽት ያለኝ መልእክት ይህንን ይመስላል። Like፣ share፣ subscribe አድርጎ አገልግሎታችንን መደገፍ የምትፈልጉ በ GoFundMe አገልግሎታችንን መደገፍ ትችላላችሁ። የእግዚአብሔር ጸጋ ሰላም ይብዛላችሁ። ሻሎም።
ጌታ ኢየሱስ አብዝቶ ይባርክ። በጣም ወሳኝ የሆነ መረጃ ነው ያቀበልከን። እውነት ነው፣ እንግዲህ ዓለማችን ገጽታ ይሄንን እየመሰለን የመጣው። እግዚአብሔር አብዝቶ ይባርክ ፓስተር፣ በጣም እናመሰግናለን። ውድ አድማጮቻችን፣ እንግዲህ በትላንትናው ዕለት የተሰጠ አንድ መግለጫ ነበረ ከኢትዮጵያ መካነ ኢየሱስ ቤተ ክርስቲያን። በዚህ ጉዳይ ላይ ከፓስተር ጋር እንግዲህ አንድ ሀሳብ ይዘን እንመጣለን። ይህ ሀሳብ ሀገራዊ ብቻ ሳይሆን ዓለም አቀፋዊ ይዘትም ስላለው በዚህ ጉዳይ ላይ ከመጨረሻው ዘመን ጋር በተያያዘ መልኩ አንድ ፕሮግራም ይዘን እንመጣለን። በቅዳሜ ዕለት ፕሮግራማችን እንድትጠብቁን ከወዲሁ ለማሳሰብ እንወዳለን። እንግዲህ ውድ አድማጮቻችን፣ ለዛሬ ይዘን የመጣነው መረጃና መልእክት ይህንን ይመስላል። እግዚአብሔር ፈቃዱ ከሆነ ነገ እንገናኛለን። እስከዚያው ድረስ ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።